ሰላም ሰላም friend ኦች፣ እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። ዛሬ መጥቻለሁ። ዛሬ እንግዲህ በጣም ቤሩት ላይ በጣም ብርድ አለ። በጣም ዝናብም እየዘነበ ነው። እንግዲህ ለዚህ ለብርድና እንግዲህ አየሩም የዓለም ሁኔታ ታውቃላችሁ፣ ዩክሬንና ሩሲያ ዓለምን እንዳለ አይን ሁሉ ወደ እነሱ እንዲሄድ አድርጓል። በጣም መረበሽ ውስጥ ነን ያለ ነው። እንግዲህ ዓለም ወዴት ወዴት ትሄዳለች ከዚህ በኋላ? የሁለቱ ግጭት ብቻ አይደለም፣ እንደ ቀልድ የምናየው ነገር አይደለም። እንግዲህ አንድ አገር የሆነ ነገር ሲጎዳ የኢትዮጵያ ዜጋዎችም አሉ። የኢትዮጵያ ዜጎችም እንግዲህ ሮሮ እያሰሙ ነው። የሚገቡት የሚወጡበትን ነገር ግራ ገብቷቸዋል። እንግዲህ ያው ከባድ ሁኔታ ናት ያለችው ዓለም። በዛ ሁኔታ ላይ ሆነን ግን እንደዚህ ትንሽ ለእኔም ለብርዱም ለእናንተም ደግሞ ትንሽ ፈገግ የሚያስብላችሁን ነገር በቪዲዮ react እያደረግን እንግዲህ በአንዳንድ ቪዲዮዎች እንግዲህ እንደበራለን ማለት ነው። በእነሱ ቪዲዮዎች እያየን ወይ እንስቃለን ወይ እንሳቀቃለን። እስኪ ወደ ቪዲዮ እንሂድ፣ ወሬም ሳናበዛ ምንም ሳንል ወደ ቪዲዮ እንግባና እስኪ ፈገግ እንበል ቢያንስ እንኳን ቢያንስ እንኳን። እስኪ የመጀመሪያ ሞቅ ደመቅ የሚያደርግ እንግዲህ ለአረብ ሀገር እህቶቻችን አንድ ዘፈን ይሉት ወይ ማስታወቂያ ወጥቷል እንግዲህ።
إجازة كله تمام، هذا بيت والله كبير، ما في خوف احنا كتير. وين مكنسة وين مساحة، ما في قوم احنا راحة، كل شيء هنا موجود، هذه حق سمك هذا عنود، غبر ما في هبي أنا غبر شوفي أنا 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 دكتورة في الغسيل، أنا ما يعرف مستحيل. ما شاء الله هبي انتو، تعالوا مرة تانية لا انتو، أحلى راحة مع سماسكو، والله هبي انتو.
Bye madam. አረብ ሀገር ሳንወጣ መጀመሪያ የሆኑ ባንግላዴሾች ይመስሉኛል። በጣም አሰሪያቸው ቀጥቅጧቸዋል፣ ወይም ደግሞ ጨቁኗቸዋል፣ ወይም ደግሞ ታግሰው ታግሰውት ከአቅማቸው በላይ ሲሆንባቸው አገራቸው ገብተው ትንፍስ አሉ። በቃ እንዴ ከልኩ ያልፍ። እስኪ እናያቸው በቲክቶክ እንዴት ብለው እንደወረዱበት። አረበኛ ደግሞ አይምጣብኝ። ኧረ በስመ አብ። እስኪ እናያቸው።
أبو حماد، انت حمار يا كلب भोसड़ी के। एक बात गिर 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 ما يعرف ولا شيء انت.
लंडू भोसड़ी का तू उल्टा भोसड़ी का तू।
भोसड़ी के। بس انت نفسه حمار احسن من حيوان، ऐसा احسن من حيوان، حيوان احسن يا حمار، انت كلب भोसड़ी के। بس انت نفسه حمار احسن من حيوان، ऐसा احسن من حيوان، حيوان احسن يا حمار، انت كلب.
በቃ ልክ አሁን እዛ አገራቸው እዛው አገር ላይ ሆነው መቼም መናገር መሳደብ አይችሉም። ምን ያደርጉ? ያላቸው አማራጭ ምንድነው? አገራቸው ሲገቡ በቃ አንተ حمار፣ አንተ كلب። እሺ ወደ አገራችን ወደ አራዳው እስኪ እንግባና ወይም ደግሞ ከአራዳው በፊት እናትዬን እናትዬን በቃ እስኪ እንስማው።
እኔ እቴትዬ ነው ማለት የሰፈሬ ካሳንቺስ ነው ከፈለክ ማለት ነው። ቤቴን ሁላ እነግርሃለሁ። እቴትዬን ግን ማለት ነው ምንም አታመጣም። ይህንን ፊት ቀርበህ ከነካው ቁርጠኛው ቢላ ነው ትሸረከታለህ። ስለት ነው ጭዌው ማንዬ እቴትዬን አልሰማም። ፋያ ካያ ብዬ እጠልዝሃለሁ። ጭዌ የምትፈልግ ከሆነ ማለት ነው። ግን ማለት ነው በፊት የምትፈታው ከሆነ ቀላል ነው። እኔ ማለት ነው ማንዬ እቴትዬን ምንም መከል 200 ኪሎ ሁላ ለምን አትመዝንም? የሸዋዚንገርን ሁላ ፋካውት ምናምን ነገር አርጋ አትመጣም። I don't give a fuck ማለት ነው። ትወጋለህ። ቁርጠኛው ቢላ ነው። ዋናው ስለት ነው። ያራድዬ ልጅ አግኝተኛል። አልሰማም። የፈለግኩትን ፖስታለሁ። Comment ላይ ገብተህ የፈለግከውን ፕራትል ማድረግ ትችላለህ። I don't give a fuck ማለት ነው። ቀቅለ በላው ደሞ ላበሻ አቴት ማንዬ እቴትዬን።
ቴትዬን እንዴ እኔ በእውነት ቴትዬን የሌለ ነው የመሰጠኝ። ቴትዬን እንዴ የሌለ ነው የምናቆረ የሌለ በቃ ተውኛ፣ በቃ እንደፈለግኩ መሆን ይችላሉ። ቴትዬን እንዴ። ከዛ አንድ ደግሞ የሰገጤ ማለት በቃ የሰገጤ አራዳ በግድ ልሁን አለ አይደለ? በግድ አራድነትን ለመጥራት የምትጥሩት ነገር አለ። አሁን የዚህ ልጅ በጣም በቃ ይከይፋል። በቃ mood አለው የመጨረሻ ማለት ነው። እንዲሁ ትረዱታላችሁ። የዚህን ደግሞ ሰገጤ እዩልኝማ።
እናንተ ግን አይደብራችሁም እንዴ? ትንሽ አይደብራችሁም? Shame የሚባል ነገር የለም። ዝም ብላችሁ የሰውን አቀነባብራችሁ ከምሰሩ ማለት ነው። ዝም ብላችሁ ለምንድን ነው የራሳችሁን ነገር የሆነ ነገር ለምንድን ነው የማሰሩት እንዴ? ያን ባዶ ጭንቅላት ይዛችሁ እንትን ከምትሉ ቆርጣችሁ ጣሉ እኮ ምንም አይጠቅምም። ያን ባዶ ጭንቅላት ማለት ነው የምር።
ኧረ በስመ አብ! ኧረ ይደብራል። ኧረ ሼ ነው። በጣም እኮ ነው የምታስጠሉት። የምር ዱቄታሙላ ዱቄታሞች ናችሁ እኮ።
ምን ልበለው? ምን ልበለው? ምን ልበለው? ምን ትሉኛላችሁ? አሁን እንዳለ በቃ እኮ እንዴ ይሄ ልጅ እኮ ስራ ምንም ቢያጣ እኮ ቢያጣ ቢያጣ ስራ እርግጠኛ ነኝ ወፍጮ ቤት እርግጠኛ ነኝ ክፍት የስራ ቦታ አለለት ለወንፊትነት። በቃ እንዳለ ተበሳስቷል እኮ። ምን ቀረው? ምኑ የቀረው ነገር አለ? በቃ ለወንፊትነት የሚያገለግል አንድ እቃ መስሎ ማለት ነው። ከዛ በኋላ ፈርኮ ምናምን እስኪ ሲደንስ አንድ አፍታ ቀንጨብ አድርገን እንግባና እስኪ በቃ እዩት እስኪ።
ኧረ ምንድን ነው? አትልፉ። የሚሰማ ጆሮ የለኝም። እንደፈለኩ መሆን እችላለሁ። እንደፈለኩ መሆን እችላለሁ። እንደዚህ ብዬ የምለምን መሰለህ እንዴ? አልለምንም።
አንድ ወንድማችን የእሱ ቢጤ ነው መሰለኝ ምናምን ዳንስ ነው ወይስ መልእክቱ ሌላ ነው? እንግዲህ ከ18 ዓመት በታች የሆናችሁ ይህንን ቪዲዮ እንድታዩ አይመከርም። እንየው እስኪ ባህላችን፣ ይሄ አንጡራ ባህላችን ነው፣ ዳንሳችን ነው። ምንድን ነው? ምንድን ነው? ምን እየተሆነ ነው? ምን እየተደረገ ነው? አይታችሁታል። ይህንን ማብራሪያም አልፈልግም፣ ማብራሪያ አልፈልግም። እኔ እስኪ ቆይ አንድ ደግሞ እስኪ ወደ ዘፈን ደግሞ እስኪ እንግባና እቺ ዘፈን ተመችታኛለች፣ ወቅታዊ ስለሆነች እስኪ ስሟት።
አረ ታምር አስቂ ነው፣ ቀልድ ነው፣ አስቂ ነው። ዲያስፖራ ኮረፈ፣ አገርም ጠላችሁ። ዲያስፖራ ኮረፈ፣ አገርም ጠላችሁ። እንግዳ ሲመጣ ውሻ እየፈታችሁ። ዲያስፖራ ኮረፈ፣ አገርም ጠላችሁ፣ አገርም ጠላችሁ። እንግዳ ሲመጣ ውሻ እየፈታችሁ።
እስኪ ይሄ ልጅ ከሚናገራቸው ንግግሮች ደስ የሚለኝ ነገር አለ። እስኪ መጀመሪያ ቆይ የዚህ ልጅ ላስቀድም። መጀመሪያ ቆይ።
ፈታ ብዬ ቅድም የቲክቶክ ቪዲዮ እያየው የሆነ interview መጣልኝ። ምን ይላል መሰላችሁ? የታረድኩት ሰኔ 15 ነው። ማጅራቴን ነው የታረድኩት። ማጅራቴን ሲመታኝ ሰደፉ ተሰበረ። ሰደፉ ሲሰበርበት እንደገና በመጥረቢያ መታኝ። ከዛ እኔም ሞትኩበት። ስሞትበት ሊሄድ ሲል ሀ ብዬ ብድግ አልኩኝ ነፍስ ዘርቼ። ከዛም ተመልሰው መጡና በገዛ ቆንጨሬ አረዱኝ። ስሞትባቸውም ጥለውኝ ሄዱ እያለ ያለቃቅሳል። እኔ ከልብ ያምኛሃለሁ። ቆይ ግን አንተ ማነ? በመጥረቢያ ተመተ፣ ታርደ፣ ሞተ፣ ተመልሰ ተነስተ interview የምትሰጠው አንተማ መንፈስ ነህ እንዴ? ጋዜጠኞቻችንም ተዉ እንጂ ቢያንስ ፊደል ቆጥራችሁ የለ እንዴ? እንደዚህ አይነት interview ለምን ለህዝቡ ታቀርቡለታላችሁ? ቆይ ይሄ ምስኪን ህዝብ አያሳዝናችሁም? በስንቱ ትነፉታላችሁ? ኑሮ ሲወደድ ቀነሰ እያላችሁ፣ ሀገር ሲበጠበጥ ልማት እያላችሁ፣ ሰው እየተራበ ጥጋብ እያላችሁ ደግሞ በዚህ መጣችሁ። ኧረ ተፋቱን። የህዝቡን life እኮ wrong turn አስመሰላችሁት እናንተ ghost ኦች። እኔ አላልኩም። ደግሞ የኔ ምንትን ተቆርጦ እንዳላስረግዝባችሁ።
አይ mood አላት እቺ ጀለሴ፣ በጣም ነው የምትመቸኝ። በእውነት በእውነት በጣም ነው የምትመቸኝ። ቀልድን በቁም ነገር እንደዚህ እያዋዙ እውነትን ሲናገሩ ሰዎች ደስ ይለኛል። አሁን እስኪ ወደ ቀጣዩ እንግባና ወደ ለቅሶ ከመግባታችን በፊት እስኪ ስለ አንዲት ፍንዳታ እቺን ልጅ ላስቀድም። እቺ ልጅ ብዙ ጊዜ ቲክቶክ ላይ አያታለሁ። በጣም የምትናገረው ንግግር እንጭጭ ታውቃላችሁ፣ እንጭጭ የሆነ አንደኛ ክፍል ልጅ እንኳን የማያወራውን ነገር በቃ የሆነ ስጋ ናት፣ እንደዚህ ሉካንዳ ነገር ናት። ራሷ ስታይዋት ራሷ ልጅቷ ራሱ ልኳንዳ ስጋ ቤት ራሱ ናት፣ በቃ ራሱ ማለት ነው። ያን ስጋ ይዛ እስኪ እንያትማ።
ወንዶች በ inbox ላይ እየገባችሁ ወደድኩሽ፣ አፈቀርኩሽ፣ ሞትኩልሽ እያላችሁ አትጻፉልኝ። ምክንያቱም የኢትዮጵያ ወንዶች ለእኔ allergic ናችሁ። ስለዚህ ባትጽፉ ይመከራል። እየገባችሁ አጨቅጭቁ። የማንንም ትኩረት ለመሳብ አልሞክርም። ምክንያቱም ተሰጥኦ ከሌለሽ በማስመሰሉ ሞኝ ትሆኛለሽ። ባለሽ ነገር በ confidence እንደዚህ ወጣ ብለሽ ተናገሪ። ይሄ ነው ምልሽ።
እኔ አስመስዬ አላቅም። በማንነቴ ምኮራ ሴት ነኝ። አንዳንድ ሰዎች ቅናታቸው ጠንካራ ያደርገኛል፣ ንዴታቸው አስተዋይ ያደርገኛል፣ ጥላቻቸው ያኮራኛል፣ ሀሜታቸው ደግሞ ታዋቂ ያደርገኛል።
ግን ይሄን አቋም ይዛ ነው ውድድር ውስጥ የገባችው። ገለጽኩት እኮ እንደዚህ አይታችሁታል። ካያችሁት እንደዚህ እንደዚህ እኔ ያኔ አቋም የሴት ከተባለ እንደዚህ የሆነ 8 ቁጥር እንደዚህ አይነት ነገር፣ ይሄ 18 አንለው 38 አንለው እንዴ፣ ይሄ አላማጣ እንደዚህ ምናምን፣ ይሄ አባጣ ጎረባጣ እንደዚህ መንገድ አለ አይደል? ኮረኮንች እንደዚህ ብትተኛ በቃ እሱም በሉት በቃ እንደዚህ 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 የሆነ የገጠር መንገድ ነው የሚመስላችሁ። ለማንኛውም እናቴ ሰከን በይ፣ ሰከን ያለች ይኸውላችሁ ቡናም በመቆላቷ ነው የተወቀጠችው ይባላልና አረጋጉት። እስኪ ወደ እንደዚህኛው እንግባ፣ ስለ እናንተ እንለፍና እናንተ ሌላ እንትን ያስፈልጋችኋል፣ ሌላ ርዕስ ሁላ።
የአየሩ ጸባይ ደመና ሆኖ።
አረ እየሄድሽ እየሄድሽ ምንድን ነው ያደረጉሽ? ምንድን ነው ይሄ? ሜካፕ አይደለም፣ ይሄ decor ነው። የምር የሆነች LED light ነገር ቢጨመርብሽ የሱማሌ ፋይፈል ነው እኮ የምትመስይው። እንዴ እንዴ እንዴ! እኔ በቃ አንድ የተመቸኝ ነገር ቸርኬሽ ነው። ቸርኬ ጸዴ እንጂ ጎማውን ጥሩ ቀለም አልቀቡልሽም። የዝናብ መከላከያ ራሱ እዚህ ላይ የተከሉሽ ጥሩ አይደለም እንዴ። ሰይፊያቸው።
ከአርቲስቶቻችን ሁሉ፣ ከአርቲስቶቻችን በሙሉ ማለት ነው፣ በጣም ሩሩ ሆዱ ሩሩ እና ለቅሶ የሚቀድመው ማን ነው? እስኪ ንገሩኝ እስኪ ይሄንን እንትን ከማለቴ በፊት ማለት ነው፣ ከመክፈቴ በፊት ማለት ነው። ማን ነው እስኪ ሩሩ ወደ ባባ የሚባባ ሆዱ ከአርቲስቶቻችን? እሱን ከመክፈቴ በፊት አንድ ላስቀድም ማለት ነው። ስለዚህ ይሄንን እናስቀድም፣ የጂጂ ዞኔን እናስቀድምና ከዛ ቀጥሎ comment ላይ ያስቀምጡልኝ ወይም ደግሞ ያሰባችሁትን ትክክል ነው አይደለም የሚለውን ከቪዲዮ ትረዱታላችሁ። የጂጂን እንቀጥል።
በደንብ አድርገህ በአጃክስ አጥበህ ወልውለህ ነው ልታውቃት የሚገባው። እንዴ!
A few moments later.
ፈረደብኝ ደግሞ ልጣላ ነው ከእናንተ ጋር በድጋሚ።
የዘንድሮ የሴቶች ፊት እኮ የሰላም ሚኒስቴር ሆኗል።
ማለት?
ማለት ስንት የሚጠላሉ ሀገራትን መሰለ የዘንድሮ የሴቶች ፊት አዋዶ የያዘው። ለምሳሌ ከጃፓን powder ላይ የራሻ ቅንድብ፣ ከራሻ ቅንድብ ላይ የእንግሊዝ ኩል፣ ከአሜሪካ ድሪቶ ላይ የሰሜን ኮሪያ ሽቶ፣ ከኢትዮጵያዊት ከንፈር ላይ የጣሊያናዊ ሊፕስቲክ እና እነዚህን ሁሉ ባላንጣ ሀገራትን አስማምቶ የያዘ ፊት የሰላም ሚኒስቴር ካልተባለ ማን ሊባል ነው? እውነቴን ነው የምነግርህ። ኢትዮጵያ ሀገራችን ይህን የሴቶች ፊት ብትሆን ኖሮ አንድ ግጭት አይነሳም ነበር፣ ኮሽ አይልም ነበር።
እውነት ነው፣ እውነት ነው። ስለዚህ አሁን ይኸውላችሁ በቃ በማልቀስ እንግዲህ የሚታወቀው ማን ነው? እስኪ ቆይ የተጠየቁትን መንገድ ላይ እንግዲህ አይታችሁት ሊሆን ይችላል። እንያቸው እስኪ እንስማው።
ፊልም ላይ ብዙ ጊዜ የሚያለቅሱ አርቲስቶች እነማን ናቸው?
እንዴ ሰለሞን ቦጋለ ነው። ሌላ ማን አለ? ይሄ እኮ ግልጽ ነው።
እንደው አካባቢያችንን ዞር ስንል እኮ ከቤታችን ከፍተን ስንወጣ ጀምሮ እኮ እንባ ነው ያለው። የእውነት።
አይዞህ አንተ።
ሰለሞን ቦጋለ ነው። ሌላ ማን አለ? ከሰለሞን ቦጋለ ውጭ ሌላ አለ እንዴ?
ሰለሞን ቦጋለ።
ሰለሞን ቦጋለ ኮመናት ያ የሚመስሉኝ እሱ ናቸው። ሰለሞን ያው የታወቀ ነው።
በጣም የማይታወቀው ያንተ ማንነት እኔ ደግሞ በቅርብ የማውቀው ነው። ለቅሶ በቃ ዝች ጋር ነው ለቅሶ።
ከመሳቅ ድካም ነው ያለው፣ ከማልቀስ ረፍት አለ። የእውነት እና ደስ ይለኛል፣ አርፋለሁ።
A few moments later.
ካላችሁ የእናንተንም ሀሳብ እንስማ። ምክንያቱም ትልቁ ደስታ ደግሞ እናንተም ጋር አለ ብዬ ስለማስብ።
የኢትዮጵያ ሕዝብ እኮ አይጥመድህ አይጥመድህ፣ እግዚአብሔርን አይጥመድህ። ለማንኛውም ይሄንን ይመስላል ያለው ነገር። ግን አንድ ስለ ባልና ሚስቶች አንድ ልጨምርላችሁና በዚሁ እንለያይ። እንደዚሁ እያመጣው እንስቃለን፣ እንጫወታለን። እስኪ ስለ ባልና ሚስቶች ሰዓት ሳይሄድ።
እሺ፣ ዛሬ ስለ አንድ ባለትዳር ወንድና ስለ አንዲት single ሴት ልንገራችሁ። ይሄ ባለትዳሩ ወንዱ ነው። ይቺ single ሏ ግለሰብ ናት። አንተኛው ከዚህ ቤት ወጥተህ ወደዚህ ቤት የምትሮጠው፣ ከመሮጥህም አልፈህ የምታበጣብጠው ምን ፈልገህ ነው? ይሄም ስኒ ነው፣ ይሄም ስኒ ነው። በእነዚህ ስኒ መሀል ልዩነት ይታይሃል? አንተ ጨው ራስ፣ አንተ በቆሎ እግር፣ አንተ ሰካራም የረገጠው ጣሳ የመሰለ አስተሳሰብ የነዘ፣ ለምንድን ነው እኛ መሀል የምትሯሯጠው? እዚሁ አርፈህ አማስል። እማትችል ከሆነ እጅህን ለመንግስት ስጥ። እዚህ እዛ አትዝለል። ነግሬሃለሁ። ደግሞ ከፖለቲካ ጋር አታያይዙት። ይሄንንም እንዲህ ነበር ማጋጨት ብጉራ።
በሉ friend ኦች፣ ከዚህ በላይ ሳልደበደብ በዚሁ እንሰነባበት ማለት ነው። እንደተመቻችሁ ተስፋ አደርጋለሁ። Like፣ comment፣ share ማድረግንም አትርሱ። ያው መርሳት ስለሌለባችሁ አሁኑኑ ጠቅ የደቂቃ ስራ ናት። ያለ subscribe ይህን ይመስላል እንግዲህ ያለው ነገር። በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። እንደምወዳችሁ እንደማከብራችሁ አትርሱ። በተረፈ ዓለምን ሀገርን አይደለም ብቻ አሁን ዓለምን ሰላም ያድርግልን። መጪው ዘመን እንግዲህ የደስታ የብልጽግና ይሁንልን እንዳንልል የሚያስፈራ ዘመን እየመጣ ነው ያለው። መጪው ዘመን እንግዲህ የሰላም ይሁን በሚለው እንለያይ። Bye bye።